አደራችሁ? አሁን በደንብ ቁርስ በልታችኋል። እንዴት ናችሁ? Miss ስለ ቆሻሻ እየነገረቻችሁ ነበር አይደል? Basket ውስጥ ማዳበሪያ ካለ ማዳበሪያ ውስጥ ምን ማድረግ አለብን? መጣል አይደል? በየቦታው መጣል መልሶ ምን ያደርገዋል? አካባቢያችን ምን ያደርገዋል? አዎ፣ በየቦታው ከጣልን አካባቢያችንን ስለሚያቆሽሽ የብስኩት ልጣጭ ሊሆን ይችላል፣ ሌላ ሶፍት ሊሆን ይችላል። ቤት ውስጥ ደግሞ የተለያዩ የእቃ መያዣዎች ሊሆኑ ይችላሉ። ስለዚህ እነሱን በሚገባቸው ቦታ ምን ማድረግ አለብን? መጣል ወይም ማስቀመጥ። መጣል ከሚለው ማስቀመጥ ብንለው ይሻላል። ለምን? ለምሳሌ እኔ ከጣልኩት፣ እዚህ ጋር ከጣልኩት ምን ያደርገኛል? አካባቢን ያበላሸዋል አይደለ? ስለዚህ basket ውስጥ ወስዶ ማስቀመጥ፣ ማዳበሪያ ውስጥ ወስዶ ማስቀመጥ። ሌላው ደግሞ ሃይላንድንና ሶፍትን አንድ ላይ ማስቀመጥ አይቻልም ማለት። ሃይላንድ ለብቻ ሌላ ጥቅም ይሰጣል አይደለ? ለምሳሌ ሃይላንድ ውሃ ከጠጣንበት በኋላ መልሰን ዘይት እንገዛበታለን፣ መልሰን ውሃ እንጠጣበታለን። አንጠጣበትም እንዴ? ስለዚህ ፕላስቲክ ነገሮቹንና ሶፍቶቹን አብረን ምን ማድረግ የለብንም? ማስቀመጥ የለብንም። አካባቢያችን ንጹህ ነው፣ ግን የበለጠ እንዳይቆሽሽ አሁን ጠዋት ልጆች ብስኩት ሲበሉ ልጠው ወረቀቱን ከበሉ በኋላ ጥለው ነበረ። ልክ ነው እንዴ? ልክ አይደለም? ልክ አይደለም። ብስኩት ከተበላ በኋላ ወረቀቱ የት ነው የሚደረገው? Basket። አሁን ግልጽ ገብቷችኋል አይደለ? ስለዚህ ለራሳችሁ እስኪ አጨብጭቡ። ስላዳመጣችሁን እናመሰግናለን። ለዚህ ለእናንተ በሚመጥን መልኩ ይበቃናል። ቀጣይ ግን ብስኩት ይመጣለን። አንዳንዴ ብስኩት ልጣጭ ምናምን መንገድ ላይ፣ ቢሮ ላይ ወይም ክፍላችሁ እንዳትጥሉ እሺ፣ እንዳትጥሉ እሺ። ስለዚህ አርብ አርብ ደግሞ እኛ መጣንም አልመጣንም የጽዳት ቀን ነው። ቤትም ሄዳችሁ ንገሯቸው እሺ። እናትና አባቶቻችሁ ቅዳሜ ቅዳሜ ሰፈራቸውን ያጸዳሉ። መቼ መቼ? ቅዳሜ ቅዳሜ። እናንተ ደግሞ መቼ ነው ትምህርት ቤታችሁ የምታጸዱት? መቼ ነው የምታጸዱት? አርብ። ለራሳችሁ ያጸዱ። እናመሰግናለን። አሁን የራሳችሁ ከጨረሳችሁ በኋላ ትንሽ ነፍስ አለባችሁ ማለት ደህና ናቸው የሚባሉ የተመረጡትን ወደ ጽዳት ይሄዳሉ። ሌሎቻችሁ ደግሞ ቁጭ ብላችሁ ታያላችሁ ወይ ወደ ክፍል ትሄዳላችሁ። እናመሰግናለን ስላዳመጣችሁ።